ሰሙነ ሕማማት ትርጓሜ ክንዋኔና ምስጢር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከገባ ጀምሮ ያሳለፈውና ከትንሣኤው በፊት ያለው አንድ ሳምንት የመጨረሻ ሳምንት ተብሎ ይጠራል። በሌላ አጠራር ደግሞ ሰሙነ ሕማማት ይባላል። በጌታ ላይ የሞት ምክር የተመከረበትና በብዙ መከራና ሕማማት የተገደለበት ስለሆነ ነው። ስለዚህም ሰሙነ ሕማማት የሚለው ስያሜ ጌታ የተቀበለውን ጸዋትወ መከራን ለማዘከር የተሰጠ ስያሜ ነው። የጌታ የመስቀሉ ሕማማት ወይም ሕማማተ መስቀል ተብለው የሚዘከሩት 13 ሲሆኑ እነዚህም 1 በብረት ሐብል መጋፊያና መጋፊያውን እስኪጋጠም ድረስ የኋሊት መታሰሩ፣ 2 ከአፍንጫው ደም እስኪወጣ ድረስ 25 ጊዜ በጡጫ መመታቱ፣ 3 65 ጊዜ ከግንድ ማጋጨታቸው፣ 4 120 ጊዜ በድንጋይ ፊቱን መመታቱ፣ 5 365 ጊዜ በሽመል መደብደቡ፣ 6 80 ጊዜ ጺሙን መነጨቱ፣ 7 6666 ጊዜ መገረፉ፣ 8 አክሊለ ሦክ በራሱ ላይ መደፋቱ፣ 9 በ36 ጊዜ በምድር ላይ መውደቁም፣ 10 ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባሉ አምስቱ ቅንዋተ መስቀል በችንካር መቸንከሩ፣ 11 መራራ ሐሞትን መጠጣቱ፣ 12 መስቀሉን ተሸክሞ መንገላታቱ፣ 13ና የመጨረሻው በመስቀል መሰቀሉ ናቸው። በዚህ ሳምንት ውስጥ ካህናትና ምዕመናን በአጸደ ቤተ ክርስቲያን ተሰብስበው ከኀጢአት ርቀው ከምግብና ከመጠጥ ተቆጥበው በጾምና በጸሎት የሕማሙን ነገር የሚያወሳውን ዜማ ሲያዜሙ ግብረ ሕማማት የሚባለውን መጽሐፍ እያነበቡ ሲሰግዱና ሲጸልዩ ይሰነብታሉ። አባታችን አዳም በደል ወይንም ስህተት በኋላ በሕማማት፣ በደዌያት፣ በመቅሰፍታት ብዙ መከራ የሰው ልጅ ሊኖርባቸው ግድ የሆነባቸው ዘመናት ጥቂቶች አልነበሩም። ጥሮ ግሮ ወጥቶ ወርዶ ለፍቶ ማስኖ የዕለት ጉርስ የቀን ልብስ ማግኘት እጅግ አዳጋች ነበር። ሁልጊዜ የሰው ልጅ ቢያጠፋ ቢበድል ከሕገ እግዚአብሔር ቢወጣ እንኳ የዋህ ታጋሽ ቸር አዛኝ የሆነ አምላክ የጠፋውን ሊፈልግ የተራበውን ሊያጠግብ የታረዘውን ሊያለብስ ፍቅር ያጣውን ፍጹም ፍቅር ሊለግስ ሰላም ለሌለው ፍጹም ሰላም ሊሰጥ ተስፋ የሌለውን ተስፋ ሊያጎናጽፍ ከሰማያት ወረደ፣ ከድንግል ማርያም ተወለደ። በገዳመ ቆሮንቶስ 40 ቀንና ሌሊት ጾመ። በጾሙም የኀጢአት ስሮች ወይም ራሶች የተባሉትን ስስትን፣ ትዕቢትንና ፍቅረ ንዋይን ድል አደረጋቸው። እኛ እርሱ የጾመውን ጾም እንድናከብር እንድንጾም ምሳሌ ሆነን። ዲያብሎስን ድል አድርጎ ድል እንድንነሳው ኃይልና ምሳሌ ሆነን። ሰሙነ ሕማማት ምንድን ነው? የተከበራችሁና የተወደዳችሁ የሥላሴ ፍጡር የሆናችሁ በአምሳያው የተፈጠራችሁ የሰው ልጆች በሙሉ እንደምን ቆይታችኋል? እንደምን ለዚህ ሰዓትስ ደረሳችሁ? እንግዲህ ይህ ግዕዝ ቲዩብ ነው። ወደ እናንተ ሃይማኖታዊ ፕሮግራሞችን ይዞላችሁ ይቀርባል። ይህን ፕሮግራም ስትከታተሉ የምታዩ የግዕዝ ቲዩብ ተከታታይ ተመልካቾቻችንና አድማጮቻችን በሙሉ subscribe ማድረጋችሁን አትርሱ። የእናንተ subscribe የእኛ ብርታት ነው። የእናንተ like የእኛ የፕሮግራማችን መቀላጠፍ ነው። Share በማድረግ ደግሞ የበለጠ እንድንበረታታና የተሻለ ነገርን ወደ እናንተ ይዘንላችሁ እንድንቀርብ እነዚህ ነገሮች አድርጉልን። Subscribe ማድረግ፣ share እና like ማድረጋችሁን አትርሱ። ስላከበራችሁን መርጣችሁ ስለምትሰሙን እናመሰግናለን። ይህ ግዕዝ ቲዩብ ነው። ተከታተሉን። ሰመነ 8 ሳምንት አደረገ ማለት ነው። ይኸውም ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜ ወይም ቀናት የሚያመለክት ነው።
ሐመ ማለት ታመመ ማለት ሲሆን ይህም የሰውን ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ጌታችን አምላካችን ኢየሱስ ክርስቶስ በፈቃዱ የተቀበላቸውን ጸዋትወ መከራዎች የሚያሳስብ ነው። ዕለታቱ የዓመተ ኩነኔ ወይም የዓመተ ፍዳ ምሳሌዎች ናቸው። ክርስቲያኖች የክርስቲያን ውለታ እያሰቡ እጅግ የሚያዝኑበት፣ የሚያለቅሱበት፣ የሚሰግዱበት፣ ቤት ንብረታቸውን ትተው ከሌላው ቀናትና ጊዜያት በተለየ መልኩ ቤተ ክርስቲያናቸውን የሚማጸኑበት፣ ጧት ማታ ደጅ የሚጠኑበት፣ ኃጢአታቸውን በቤተ ክርስቲያን አደባባይ ለካህኑ የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ሳምንት ነው። በዚህ ሳምንት ብዙ አዝማደ መባልዕት አይበሉም። ይልቁንም በመራብ፣ በመጠማት፣ በመውጣትና በመውረድ፣ በመስገድ፣ በመጸለይም በመጾምም በየሳምንቱ የጌታችን የኢየሱስ ክርስቶስ ጸዋትወ መከራዎችን በማሰብ አብዝቶ ይሰገዳል። መከራውን፣ ሕማሙን፣ ድካሙንም የሚያስታውሱ ከቅዱሳተ መጻሕፍት ኢሳይያስ፣ ኤርምያስ፣ መዝሙረ ዳዊት፣ ግብረ ሕማማት ወዘተ በየሰዓቱ ይነበባሉ። መስቀል መሳለም የለም። ካህናትም እግዚአብሔር ይፍታህ አይሉም። የሳምንቱ ሥርዓተ ፍትሐት አይደረግም። ይኸውም ይህ ሳምንት ከሞት ወደ ሕይወት የተሸጋገርንበት፣ ከጨለማ ወደ ብርሃን የተጓዝንበት የመሸጋገሪያ ወቅት ምሳሌ መሆኑ ነው። በዕለተ ምጽአት መላእክት የመለከት ድምፅ በማሰማት የዳግም ምጽአት ዕለት ለማሰብ ምዕመናንን ጥሪውን ሰምተው ለዚህም አስቀድመው ተዘጋጅተው የበዓሉ ታዳሚዎች መሆናቸውን በማጠየቅ በዚህ ሳምንት ዲያቆኑ ቃጭል እየመታ በየሰዓቱ ምዕመናኑን ያሳስባል። ሰሙነ ሕማማት የሚገኙ ዕለታትና ስያሜያት። ዕለተ ሰኑይ ወይም ደግሞ ሰኞ። ይህ ዕለት አንጽሖተ ቤተ መቅደስ፣ የቤተ መቅደስ መንጻትና መርገመ በለስ የተፈጸመበት ዕለት ነው። ማርቆስ 11:11፣ ማቴዎስ 21:18 እስከ 22፣ ሉቃስ ምዕራፍ 13 ከቁጥር 6 እስከ 9። ይህንንም ምሳሌ አለ። ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው፣ ፍሬም ሊፈልግባት ወጥቶ ምንም አላገኘም በማለት በበለስ ስለተመሰለ የሰው ልጅ ሕይወት በማሰብ እንዲመለስ፣ ንስሐ እንዲገባ፣ በሕይወትም እንዲኖር እግዚአብሔር ኢየሱስ ክርስቶስ ማሰቡን ያጠይቃል። ንስሐ አልገባም አልመለስም ያለ በለሷን እንደ ጠወለገችና እንደ ተቆረጠች ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንዲሁም ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ያስረዳል። በለስ የተባለች ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችን ቤተ እስራኤላውያን፣ ቤተ ኢትዮጵያውያን፣ ቤተ ኦርቶዶክሳውያን በሙሉ ፍሬ ሃይማኖት ወምግባር አስተባብረን ይዘን መገኘት ይኖርብናል። ፍሬ አልባ እንዳንሆን ጌታ ሲመጣም እንዳናፍር የመጽሐፍ ቅዱስ የመጽሐፍ ቃል ልንጠብቅና ልንፈጽም ይገባናል። በዚህም የሕማማት መጀመሪያ ቀን ዕለተ ሰኑይ የምናስበው የምንዘክረው የሰው ልጅ ሕይወት በከንቱ በቸልተኝነት እንዳይደክም፣ እንዳይጠወልግ፣ እንዳይርቅ፣ ወደ እሳት እንዳይገባ ማድረግ ይገባናል። ይህ የሰኞ ዕለት ነው። ዕለተ ሰሉስ ማክሰኞ። ይህ ቀን ጌታችን ሰኞ በተናገረውና ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ጥያቄውም ጌታ ባደረገው አንጽሖተ ቤተ መቅደስ ምክንያት ለጸሐፍትና ፈሪሳውያን ይኸውም ትምህርት ማስተማር፣ ተአምራት ማድረግ፣ ገበያ መፍታትን በማን ሥልጣን ታደርጋለህ? ይህንስ ሥልጣን ማን ሰጠህ? የሚል ነበረ። ማቴዎስ ምዕራፍ 21 ከቁጥር 23 እስከ 27። ሐዋርያው ቅዱስ ማቴዎስ ወይቤሎሙ ኢየሱስ አማን እብለክሙ ከመ መጸብሓውያን ወዘማርያት ይቀድሙክሙ ውስተ መንግሥተ እግዚአብሔር። ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ሲል አስተምሯል። ማቴዎስ ምዕራፍ 21 ከቁጥር 28 ላይ። ዕለተ ረቡዕ። ይህ ዕለት ደግሞ የአይሁድ ሊቃነ ካህናት ጸሐፍት ጌታችን እንዴት መያዝ እንደሚችሉ ምክር የጀመሩበት ቀን ነው። ክርስቶስ የሚያዝበት ወይም ደግሞ ምክራቸውን ጨርሰው ያጠናቀቁባት ቀን በመሆኗ ታላቅ ቀን ናት። በዚህም ምክንያት ዕለቱ የምክር ቀን በመባል ይጠራል። መልካም መዓዛ ያለውና የእንባ ቀንም ይባላል። ምክንያቱም ማርያም እንተ ዕፍረት ዋጋው ብዙ የሆነ ሽቶ ጌታችንን በመቀባትና ስለ ኃጢአቷ ስቅስቅ ብላ በማልቀሷ ይህንን ስያሜ ተሰጠ። ማቴዎስ ምዕራፍ 26 ከቁጥር 3 እስከ 13፣ ማርቆስ ምዕራፍ 14 ከቁጥር 1 እስከ 11፣ ሉቃስ ምዕራፍ 22 ከቁጥር 3 እስከ 6። ይህኛው አራተኛው እንዲሁ ዕለተ ሐሙስ ነው። ጌታችን ኢየሱስ ክርስቶስ በዚህ ዕለት ፍጹም ሰው ፍጹም አምላክ መሆኑን ለመግለጥና ለአርአያነት ጸሐፍት ፈሪሳውያንን የአይሁድ ካህናት መጥተው እስኪይዙት ድረስ ሲጸልይ በማደሩ ምክንያት ጸሎተ ሐሙስ በመባል ይታወቃል። ትሕትና፣ ፍቅር፣ መታዘዝ እንዲሁም የአገልግሎትን ትርጉም ለማስረዳትና ለማስገንዘብ የደቀ መዛሙርቱን እግር በማጠቡ ሕጽበተ ሐሙስ በመባል እንደሚጠራ ሊቃውንተ ቤተ ክርስቲያን ይናገራሉ። ሐዋርያው ቅዱስ ዮሐንስም ወሶበ ሐጸቦሙ እገሪሆሙ ነስአ አልባሲሁ፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠም። እንዲህም አላቸው፣ ያደረግሁላችሁን ታስተውሉታላችሁን? እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በእርሳችሁ ትተጣጠቡ ዘንድ ይገባችኋል ሲል ተናገራቸው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 12 እስከ 20 ድረስ ያለው ቃል ነው። ይህ ስለ እናንተ በመስቀል ላይ የሚቆረሰው ሥጋዬ ነው፣ እንካችሁ ብሉ። ይህ ስለ እናንተ የሚፈስ ደሜ ነው፣ ከእርሱም እናንተ ጠጡ በማለት ምስጢረ ቁርባንን የመሰረተበት ወይም ራሱ ምስጢረ ቁርባንን የጀመረበት ቀን በመሆኑ የምስጢር ቀን ተብሎ ይጠራል። ይኸውም የሰው ልጆች ሥጋውንና ደሙን ተቀብለን ከእርሱ ጋር አንድነትና ኅብረት እንዲኖረን ጥንተ ጠላት ዲያብሎስንም ፍጹም ድል ነስተን ሰማያዊት ርስት መንግሥተ ሰማያትን እንድንወርስ ለማስቻል ነው። ማቴዎስ ምዕራፍ 26 ከቁጥር 26 እስከ 29። አይሁድ ጌታችንን ለመያዝ በእነርሱ ጥበብና ፍላጎት ቀስ ብለው መጥተው የያዙበት ቀን ስለሆነ በዚህ ዕለት በለሆሳስ ብዙ የድምፅ ጩኸት ሳይሰማ የቅዳሴ ሥርዓት ይፈጸማል። ስለዚህም መላው ሕዝበ ክርስቲያን በዚህ የሕጽበት ምስጢር የጸሎት ቀን በተባለው በዚህ ዕለት በንስሐ ታጥበው ሥጋ ወደሙ እንዲቀበሉ ቤተ ክርስቲያን በአጽንኦት ታስተምራለች። እናም ክርስቶሳውያን በሙሉ በዕለተ ሐሙስ ራሳችሁን አዘጋጅታችሁ ንስሐ ገብታችሁ ወደ ሥጋ ወደሙ እንድትቀርቡ ስንል እናመለክታለን። በዕለተ ዓርብ የሚሆን ሐዋርያው ቅዱስ ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉት አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 እንዳለ ይህ ዕለት የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ጌታ የሰቀሉበት ዕለት ነው። ዕለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳምና ለልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ ተሰቅሎ መዋዕሉን የምናስብበት ታላቅ ቀን ነው። ማቴዎስ ምዕራፍ 27 ከቁጥር 35 እስከ 75። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደ ተፈረደበት አይቶ ተጸጸተም። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ።
ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህም ያ መሬት እስከ ዛሬ ድረስ የደም መሬት አኬልዳማ ተብሎ ይጠራል። ማቴዎስ ምዕራፍ 27 ከቁጥር 3 እስከ 9። የሰው ልጆች በዘር ኃጢአት ቁራኝነት ይኖርበት የነበረው የጨለማ ሕይወት ያከተመበት ፍጹም ደህንነት ያገኙባት ታላቅ ዕለት ናት። ክርስቲያኖችም ሁል ጊዜም ዕለተ ዓርብ ሲመጣ ሕማሙን፣ ስቅለቱን፣ ሞቱን የሚያስቡበት ጊዜ ነው። የሮማውያን ሕግና ሥርዓት መስቀል የወንጀለኞች መቅጫ ምልክት፣ የሕይወት መቅጫ አርማ ሆኖ ሳለ ለእኛ የዲያብሎስ ድል መንሻ ስላደረገው በስቅለቱና በሞቱም ሕይወትን ስላገኘን በዚህም ምክንያት መልካሙ ዓርብ በመባል እንደሚታወቅ የቤተ ክርስቲያን ሊቃውንት አባቶች ያትታሉ። በመስቀል ላይ ሳለ ሰባት ነገሮችን ተናገረ። ሰባቱ አጽራሃ መስቀል በመባል ይታወቃሉ። እነርሱም አምላኬ አምላኬ ለምን ተውኸኝ? ማቴዎስ ምዕራፍ 17 ከቁጥር 46። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሉቃስ 23:34። ዛሬ በገነት ከእኔ ጋር እንድትኖር በእውነት እነግርሃለሁ። ሉቃስ ምዕራፍ 23 ከቁጥር 4። አባት ሆይ ነፍሴን በእጅህ አደራ እሰጥሃለሁ። ሉቃስ ምዕራፍ 23 ከቁጥር 46። እነሆ ልጅሽ እነኋት እናትህ አለ ለዮሐንስ። ዮሐንስ ምዕራፍ 19 ከቁጥር 26። ተጠማው። ዮሐንስ ምዕራፍ 19 ከቁጥር 28። ሁሉ ተፈጸመ። ዮሐንስ ምዕራፍ 19 ከቁጥር 30። ጌታ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅድስት ሥጋውና ከራሱ ፍቃድ ከለየ በኋላ አምላክነቱን ለመግለጽ የታዩ ተአምራት የሚከተሉት ናቸው። በሰማይ እንዲህ ሆነ። ማቴዎስ ምዕራፍ 24 ከቁጥር 29ና ማቴዎስ ምዕራፍ 27 ከቁጥር 45። አንደኛ ፀሐይ ጨለመች፣ ሁለተኛም ጨረቃ ደም ሆነች፣ ሦስተኛም ከዋክብት ረገፉ። እኒህ በሰማይ የሆኑ ናቸው። በምድር የሆኑት ደግሞ እኒህ ናቸው። ማቴዎስ ምዕራፍ 27 ከቁጥር 51 እስከ 53 ድረስ። አንደኛ የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ። ሁለተኛም ምድር ተናወጠች። ሦስተኛም መቃብሮች ተከፈቱ። አራተኛም ሙታን ተነሱ። ቀዳሜ ስዑር ወይም ደግሞ ቀዳሚት ሰንበት። ዕለተ ቀዳሚት እግዚአብሔር የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባሕር የሚዋኙትን እንስሳት፣ በመጨረሻም ሰውን በአርአያውና በአምሳሉ ፈጥሮ ያረፈበት ዕለት ነች። ይህች የመጀመሪያው ቅዳሜ ለእግዚአብሔር የዕረፍት ዕለት ናትና እግዚአብሔር ስነ ፍጥረት ፈጥሮ ስላረፈባት ታላቋ ሰንበት ትባላለች። ታላቋን ሰንበት እስራኤላውያን እንዲያከብሯት ታዟል። ዘፍጥረት ምዕራፍ 1 ከቁጥር 3። ዕለተ ቀዳሚ ሰንበት አባይ በዘመነ ሐዲስም የተለየ የደህንነት ሥራ ተከናውኖባታል። ጥንተ ሥነ ፍጥረት በመፍጠር ዕረፍት እንደተደረገባት ሁሉ የፍጥረት ሁሉ ቁንጮ የሆነውን አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላካችን በመቃብርም አርፎባታል። ማቴዎስ ምዕራፍ 27 ከቁጥር 61። በዚህች ዕለት ጌታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ ቀዳሜ ስዑር ትሰኛለች። ስዑር ቀዳሜ የተባለችው በዓመት አንድ ቀን ስለምትጾም ነው። ምክንያቱም እናቱ ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ በአፋቸው አልዞረም።
ይመክሩበትና ተስፋ ያደርጉበትም የነበረ አምላካቸው በመቃብር ስላረፈ ዕለቷን ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል። ከቅዱሳን ሐዋርያት ሲወርድ ሲዋረድ በመጣው ትውፊት መሠረት ቅዱሳን ሐዋርያት በማዘን በመጾምና በመጸለይ ዕለቷን እንዳከበሯት የተዋሕዶ ልጆች የተቻላቸው ከአርብ ጀምረው የሚያከፍሉት የሚጾሙት ለ2 ቀን ያህል እህል ውሃ ሳይቀምሱ የሚውሉ የሚያድሩባት ዕለት ናት። ያልተቻላቸው ደግሞ አርብ ማታ በልተው ቅዳሜን በመጾም ትንሣኤን ያከብራሉ። በዚህ ዕለት ከሰኞ ከሆሳዕና ማግስት ጀምረው እስከ ስቅለተ አርብ ድረስ በስግደትና በጾም ያሳለፉ ምዕመናን በዕለተ ቅዳሜ በቅጽረ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ካህናቱ ገብረ ሰላም በመስቀሉ በመስቀሉ ሰላምን መሰረተ የምስራች እያሉ በቤተ ክርስቲያን ለተሰበሰቡ ምዕመናን ቄጠማ ይታደላል። ቄጤማው የምስራች ምልክት ነው። ቄጤማው የምስራች ምልክት ተደርጎ የተወሰደው በኖህ ዘመን ከተፈጸመው ታሪክ ጋር በማቆራኘት ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሕዝቦች ከሕገ እግዚአብሔር ውጪ ሆነው እጅግ የሚያሳዝን ኃጢአት በሰሩ ጊዜ በንፍር ውሃ ተጥለቅልቀዋል። በወቅቱ ጻድቁ ኖህ ወደ መርከብ ይዟቸው ከገባው እንስሳት መካከል የውሃውን መጉደል ለመረዳት ርግብን በመርከብ መስኮት አሾልኮ ይለቃታል። እርሷም ቄጤማ በአፏ ይዛ ትመለሳለች። ዘፍጥረት ምዕራፍ 9 ከቁጥር 1 እስከ 29። ኖህም በዚህ ቀጤማ የውሃውን መድረቅ ተረድቶ ተደስቷል። ቄጠማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጠማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጠማ በግንባራቸው ያስሩታል። የክርስቶስ ተከታዮች ሁሉ ከጨለማ ወደ ብርሃን ከሚያቃጥለው ዋዕየ ሲኦል የሲኦል ቃጠሎ ወደ ልምላሜ ገነት ጥንተ ማህደራቸው መመለሳቸውን በዚህ አኳኋን የገለጡ በዓለ ትንሣኤ በቅድስት ቤተ ክርስቲያን ያከብራሉ። ሃይማኖታዊና ትውፊታዊ ክንዋኔዎችን በሰሙነ ሕማማት በአብይ ጾም ከሰርክ ሆሳዕና ጀምሮ እስከ ትንሣኤ ሌሊት ዕለታት የሚገኙትን ሳምንታት ሰሙነ ሕማማት ይባላሉ። ዕለታቱም የዓመተ ፍዳ፣ የዓመተ ኩነኔ መታሰቢያ ናቸው። በእነዚህ ዕለታት ውስጥ የተለያዩ ትውፊታዊና ሃይማኖታዊ ክንዋኔዎች ይደረጋሉ። ያብጽሐነ ያብጽሕክሙ።
Subscribe ማድረግ፣ share እና like ማድረጋችሁን አትርሱ። ስላከበራችሁን መርጣችሁ ስለምትሰሙን እናመሰግናለን። ይህ ግዕዝ ቲዩብ ነው። ተከታተሉን።